ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሚንበር ቲቪ ተመልካቾቻችን፣ በመወዳ መዝናኛ ተጓዥ ገጾች ፕሮግራም ላይ ዛሬ አብረን በአንድ መጽሐፍ እንጓዛለን። ረደላ መሐመድ እባላለሁኝ፣ የድምፅ ባለሙያ ነኝ። ዛሬ የምንጓዘው እንግዲህ ወደ አንድ ግሩም የዓለማችን ታሪኮችን ወደሚጽፍ ደራሲ ነው። የመጽሐፍ ርዕስ ግሩም የዓለማችን ምርጥ ታሪኮች ይባላል። ስለ መጽሐፉ ከማውራቴ በፊት ትንሽ ወይም ጥቂት ስለ ደራሲው ማውራት የምፈልጋቸው ነጥቦች አሉ። ግሩም ተበጀ አለማያ ዩኒቨርሲቲ እያለ ከሙላ ነስሩዲን ጋር ተዋውቆ በዛው የምስራቅ ስነ ጽሁፍ ፍቅር ውስጥ የሰመጠ የነሆለለ ጸሐፊ ነው። አራት መጽሐፎች አሉት። የዓለማችን ምርጥ የፍቅር ታሪኮች እንዲሁም የዓለማችን ግሩም ምርጥ ታሪኮች እንደ ስሙ ግሩም የሆኑ፣ ከዛ ደግሞ ሙላ ናስሩዲን ብሎ የሙላ ናስሩዲንን ቀልዶች በሀገርኛ ዘዬ አዋስቶ አቅርቦልናል። በመጨረሻም ደግሞ The Book of ሚርዳድ ወይም የሚካኤል ኔሚን መጽሐፍ ተርጉሞ ለንባብ አብቅቷል። በጣም የምወደው የማደንቀው ደራሲ ነው። ግሩም የዓለማችን ምርጥ ታሪኮች ውስጥ አራት አይነት አጻጻፍ ስልቶችን ተጠቅሟል። ግለ ታሪኮች አሉ፣ አስደናቂ ታሪኮች አሉ፣ ሳይንስ አለ፣ ስነ ልቦና፣ መሳጭ ታሪኮች እንዲሁም ወግ መጣጥፎች አሉ። ለሁሉም እድሜ ክልል እንዲስማማ አድርጎ ነው የጻፈው። ከመጨረሻው ውስጥ ስንነሳ አጫጭር መጣጥፎቹ በተለይ ለታዳጊ ሕጻናት ምክር አዘል ጽሁፎች አሉት። መሀል ላይ ያሉት ታሪኮች ደግሞ የትኛውም እድሜ ክልል ያለ ዓለማችን ላይ ግሩም ተብለው የተመረጡ የህይወት ታሪኮች ናቸው። ከፊት ያሉት ደግሞ የዓለማችን በጣም ተጽዕኖ ፈጣሪ የሆኑ እነ ኒኮላስ ቴስላ፣ እነ ፓውሎ ኮኤሎ የመሳሰሉ፣ እነ ታንሰንን ሙሉ ታሪካቸውን እጥር አድርጎ አቅርቦልናል። ዛሬ የምንጓዘው ከዚህ መጽሐፍ ውስጥ ነው። አንድ ባለጸጋው የምትል አጭር የህይወት ታሪክ አለች። እውነተኛ ታሪክ ነው ይላሉ። አብረን እንጓዝ፣ ተከተሉኝ። እሺ፣ ባለጸጋው ይላል። ገጽ 181 ላይ ነው ያለው። ባለጸጋው። የንግድ እንቅስቃሴው አሳዛኝ ውድቀት ያጋጠመው አንድ የኒውዮርክ ከተማ ነጋዴ በትካዜ እንደተዋጠ ጭንቅላቱን በእጆቹ መሀል ቀብሮ በሀሳብ እየተብከነከነ በአንዱ ከተማው ፓርክ አግዳሚ ላይ ተቀምጧል። አንድ አረጋዊ በእርጋታ ወደ ተቀመጠበት ቀርበው "ምን ሆነህ ነው ልጄ? ምንድን ነው የሚያስተክዝህ?" ሲሉ ጠየቁት። ሀሳቡን የሚያካፍለው በማግኘቱ ተጽናና። እናም የሆነውን ሁሉ አጫወታቸው። ባለፉት 6 ወራት ያጋጠመውን ኪሳራ፣ የተዘፈቀበትን ዕዳ፣ ከፊቱ የተጋረጠውን ትልቅ ውድቀት እየዘረዘረ ተስፋ መቁረጡን አወጋቸው። "አይዞህ የኔ ልጅ" አሉ ግርማ ሞገስ የተላበሱት አረጋዊ። እጃቸውን ወደ ካፖርት ኪሳቸው ሰደው አንድ ቼክ አስጨበጡት። ቼኩ ላይ የተጻፉትን አሃዞች ሲያይ አይኑን ማመን አልቻለም። 500,000 ዶላር። ከታች ከፊርማው ስር ደግሞ የታዋቂው ባለጸጋ የጆን ዲ ሮክፌለር ስም ሰፍሯል። ማመን አልቻለም። ርኅራሄ የሚንጸባረቅባቸው የአረጋዊ ባለጸጋ አይኖች በእርካታ እየተንተገተጉ እንዲህ አሉት። "በአንድ ዓመት ጊዜ ውስጥ በዚህ በሰጠሁህ ዶላር ንግድህን ከአዘቅት አንስተህ በእግርህ ከቆምክ እና ትርፋማ ከሆንክ ልክ የዛሬ ዓመት በዚሁ ቀን እዚሁ ቦታ የ500,000 ዶላር ቼክ ይዘህ እንድትጠብቀኝ፣ አንተም ለሌላ ለተቸገረ እንድትለግሰው እፈልጋለሁ። ካልተሳካልህም አትዘን፣ ቢሆንም ግን አትጥፋ። ባይሳካልህም እንገናኝ፣ ያጋጠመህን ታወጋኛለህ። አይዞህ የኔ ልጅ በርታ" ብለው ተሰናብተውት ሄዱ። ባለጸጋው ጆን ዲ ሮክፌለር። ነጋዴው ባለጸጋው ሮክፌለርን ሳይሆን ራሱ ፈጣሪን ያገኘ ያህል ቆጠረው። ልቡ በተስፋ ተሞላ። ከፊቱ ተደቅነው የነበሩ ጋሬጣዎች ሲበኑ ታየው። የምን ተስፋ መቁረጥ ሲል አሰበ። አሁን በ500,000 ዶላሩ ዘና ብሎ ብድሩን መክፈል እንደሚችል ያውቀዋል። ግን ደግሞ ለምን ሲል አሰበ። ቼኩን ሳይመነዝረው አስቀምጦ በራሱ ትጋት ከገባበት አዘቅት መውጣት እንደሚችል ተረዳ። አዎን፣ ልክ የዛሬ ዓመት ይህንኑ የ500,000 ዶላር ቼክ ሳይመነዝር እኒህን ቸር ባለጸጋ አረጋዊ ያገኛቸዋል። ያኔ የስኬት ታሪኩን ተርኮላቸው ዶላሩን ለሌላ ለተቸገረ የእሱ ቢጤ ይመጸውተዋል። ይሄ እየታየው በጋለ ስሜት ወደ ንግድ ስራው ፊቱን አዞረ። በእርግጥም ተሳካለት። መንፈቅ ሳይሞላው ብድሩን ለመክፈል በቃ። ዓመቱ ተገባዶ የቀጠሯቸው ጊዜ በመዳረሻው ላይ ደግሞ ንግዱ እጅጉን ትርፋማ ሆኗል። ልክ በቀጠሮ ዕለት በደስታ እንደተጥለቀለቀ ያቺን ልክ የዛሬ ዓመት ባለጸጋው ሮክፌለር የሰጡትን 500,000 ዶላር ቼክ እንደያዘ ባለውለታውን አረጋዊ እየጠበቃቸው ነው። የዛሬ ዓመት በዚህ ሰዓት እዚያ አግዳሚ ላይ በትካዜ ተውጦ መፈጠሩን እየረገመ ነበር። አሁን ግን በደስታ እየተፍነከነከ ነው። ከጥቂት ሰዓታት ጥበቃ በኋላ አረጋዊ ባለጸጋ ከሩቅ ሲመጡ ተመለከተ። ፊታቸው በፈገግታ እንደተሞላ በዝግታ እየተራመዱ ወደ ተቀመጠበት ሲያመሩ በአክብሮት ሊቀበላቸው ተነሳ በፈገግታ። በዚህ ወቅት ግን አንድ ያልጠበቀው ነገር ተከሰተ። አንድ የነርሶች ጋዋን የለበሰች ሴት ከአረጋዊው ኋላ ስትሮጥ መጥታ አረጋዊው አጠገብ እንደደረሰች የአረጋዊውን እጅ ለቀም አርጋ ይዛ አንዴ ትንጣጣ ጀመር። እንደው እኚህን ሽማግሌ ምን ማድረግ ይቻላል? በየቀኑ ከሚታከሙበት የአእምሮ ህሙማን መታከሚያ እየወጡ ወደዚህ መናፈሻ ይመጣሉ። ይህስ ይሁን ችግር የለውም። ሮክፌለር ነኝ እያሉ የውሸት ቼክ ለማንም የሚያድሉት ነገር ነው እንጂ ያዘነ የሚመስል ሰው ሲያገኙ ሮክፌለር ነኝ እያሉ ዝም ብለው የውሸት ቼክ እየቆረጡ ይሰጣሉ። ሰው ደግሞ የእውነት እየመሰለው በል በል ልጄ አንተንም ጉድ ሊያደርጉህ ነው፣ አምልጠሃል አለችው። ተገርሞ እንደ ሐውልት ደርቆ በቆመበት ነርሷ አረጋዊውን አንጠልጥላ እያክለፈለፈች ወሰደቻቸው። ታሪኩን እንደወደዳችሁ ተስፋ አደርጋለሁ። ይህን መጽሐፍ በሁሉም የመጽሐፍት መሸጫ መደብሮች ያገኙታል። መወዳ መዝናኛ ይቀጥላል። ጨርሻለሁ። አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።